ሰላም ጤና ይስጥልኝ ክቡራን የምን ሰማን ዛሬ YouTube channel ውድ ቤተሰቦቻችን፣ ለዛሬ ይዤላችሁ የመጣሁት ስለ ስልኮ ጤና ምን ማድረግ አለባችሁ የሚለውን ከባለሙያዎች ምክር ሀሳብ የተወሰደ ዝርዝር መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆይታችሁ መረጃውን አዳምጣችሁ ለራሳችሁም ተጠቅማችሁበት ለሌሎችም share እንድታደርጉ ቪዲዮንም like እንድታደርጉ ጋብዛችኋለሁ። ለዛሬ ይዤላችሁ የመጣሁት መረጃ ስልካችሁን ቻርጅ በምታደርጉበት ጊዜ ማስተዋል ያለባችሁን ጉዳይ ይዳስሳል። እስከ ዛሬ ከሰማችኋቸውና በአይምሯችሁ ከምታስቧቸው ወጣ ያለ መረጃን ይዤላችሁ የመጣሁት። እስኪ በዚህ ቪዲዮ ውስጥ የተዳሰሱትን ነጥቦች ላስቀምጥላችሁ፣ ዋና ዋናዎቹና ዝርዝር መረጃውን ከቪዲዮ ታገኛላችሁ። ቻርጅ እያደረጉ ስልኮትን ተጠቅመው ያውቃሉ? በዚህ ጉዳይ ላይ ባለሙያዎች ምን ይላሉ? ያልታሰበ እናንተም የማታስቡትን መረጃ ይዤላችሁ መጥቻለሁ። ጥራት ያላቸውን ማራዘሚያ ቻርጀሮችን መጠቀም ግድ ይላችኋል። ምን ማለት ነው? ይህስ የትኛውን ቻርጀር ነው መጠቀም ያለባችሁ ለስልካችሁ? ሌላው ደግሞ ሌሊቱን ሙሉ ቻርጅ ማድረግ በባትሪ ላይ ምን አይነት ነገር ያስከትላል? ጉዳት አለው ወይስ ጥቅም አለው? ዝርዝር መረጃ ታደምጣላችሁ በዚህም ጉዳይ ላይ። በሌላው ደግሞ አብዛኛው ሰው ባትሪው እስከሚያልቅ ጠብቆ ነው ቻርጅ የሚያደርገው። ይህስ ጥቅም አለው ወይስ ጉዳት? ያልታሰበም ዝርዝር መረጃም ይዤላችሁ መጥቻለሁ። ለስልኩ መገልገያ የገጠሟቸውን ነገሮች ማስወገድስ እንዴት ይታያል ቻርጅ በሚያደርጉበት ጊዜ? እንዲሁም ስለ ፈጣን ቻርጀሮች ባለሙያዎች ምን ይላሉ? ሌላም battery saver እየተባሉም ያሉ በርካታ አፕሊኬሽኖች አሉ። እነሱን መጠቀምስ እንዴት ይታያል? ብሉቱዝ እና ዋይፋይ አብርቶ መንቀሳቀስስ በባትሪ ላይ ምን አይነት ተጽዕኖ አለው? ዝርዝር መረጃ ከዚህ ቪዲዮ ታደምጣላችሁ። ክቡራን አድማጮቼ ቻናሉን subscribe አድርጋችሁ አሁኑንም የደውል ምልክቷን መንካት አትዘንጉ። እኔ ወደ መረጃው አልፋለሁ። እናንተም subscribe አድርጋችሁ ቪዲዮን ለሌሎችም ለምታውቋቸው እንዲደርስ share ማድረግን አትዘንጉ እያልኩኝ የዛሬውን መረጃ ማቅረቤን ቀጠልኩኝ። እስከ መጨረሻው አብረን እንቆይ። ዘመናዊ ስልኮች ከስሪታቸው አንጻር ባትሪያቸው ቶሎ የሚያልቅና አጭር ጊዜን የሚያስጠቅሙ ናቸው። ከዚህ አንጻርም ተጠቃሚዎች ባትሪውን ቶሎ ቶሎ ኃይል ለመሙላት ቻርጅ ለማድረግ ሲሞክሩ ይስተዋላል። ይህ ሁኔታ ደግሞ ምናልባትም የባትሪ ዕድሜን ሊያሳጥርና ሙሉ በሙሉ ሊያበላሸውም ይችላል። ስልክን ከመጠቀም ባለፈ ግን የባትሪ ዕድሜን ማራዘምና በአግባቡ ቻርጅ በማድረግ መጠቀም ቅድሚያ የሚሰጠው ጉዳይ ነው። ስልኮን ቻርጅ በሚያደርጉበት ጊዜም ምናልባት ያላስተዋሏቸውን ነገሮች ይኖራሉ። እነዚህን የባለሙያ ምክር ሀሳቦች እናካፍሎ። ቻርጅ እያደረጉ ስልክን በጭራሽ አይጠቀሙ። አንዳንድ ጊዜ አስቸኳይ ጉዳይ ቢያጋጥመን እንኳን ስልክን ቻርጅ ላይ እያደረጉ ባይጠቀሙ ይመረጣል። ምናልባት የግድ ከሆነ ደግሞ ስልኩ ከተሰራበት ኩባንያ አብሮ የተዘጋጀን ቻርጀር እየተጠቀሙ ቢሆን ይመረጣል ይላሉ ባለሙያዎች። ጥራት ያላቸውን ባለማራዘሚያ ቻርጀሮች መጠቀም። ባለማራዘሚያና በአብዛኛው በነጭ መደብ የተሰሩ እውነተኛ ቻርጀሮችን መጠቀም የባትሪን ዕድሜ ለማራዘም ይረዳልና እሱን ይጠቀሙበት ዘንድ እንመክራለን። ሌሊቱን ሙሉ ቻርጅ ከማድረግ ይቆጠቡ። ወደ መኝታ ሲያመሩ ስልክዎን ቻርጅ ላይ ሰክተው ማሳደሮ አደጋ አለው። ይህም ባትሪው ከመጠን በላይ ቻርጅ በማድረግ ማዳከም ይጀምራል። በአብዛኛው ስልክን በ40 እና በ80% መካከል ቻርጅ ማድረግ መልካም መሆኑን ይመክራሉ። ምክንያታቸው ደግሞ 40% ከደረሰ ቻርጅ ማድረጉ ግዴታ ሲሆን 80 ከሆነ በኋላ ነቅለው ደግሞ ቢገለገሉበት ችግር የለውም የሚል ነው። ስልክን ለተወሰነ ጊዜ ማጥፋት። ሰው ሰርቶ ማረፍ እንደሚፈልገው ሁሉም ስልክን ማጥፋትም ለባትሪው መልካም እንደሆነ ነው ባለሙያዎች የሚገልጹት። ለዚህም ደግሞ ቢያንስ በሳምንት አንድ ቀን በተለይም ወደ መኝታ ሲያመሩ በማጥፋት እረፍት መስጠት። ይህ ሲሆን ደግሞ የስልኩ ባትሪ እድሜ እንዳያጥርና ረዘም ላለ ጊዜ እንዲያገለግሉ ይረዳውታል። ባትሪው እስከሚያልቅ ጠብቆ ቻርጅ አለማድረግ። ሌላውና በብዙ ሰዎች የተለመደው ጉዳይ ደግሞ የስልክ ባትሪ እስከሚያልቅ ጠብቆ ቻርጅ ማድረግ ነው። ይህ ደግሞ ለባትሪ እድሜ የመጀመሪያ ዋናው ጠር ነውና ባትሪው 40% ላይ ሲደርስ ቻርጅ ማድረጉን ይመከራሉ።
ይህ ባይሆንና በጣም ከወረደ በኋላ ቻርጅ ለማድረግ መሞከሩ ግን ባትሪን በመግደል ከፍተኛ ጉዳት ያስከትላልና ይህን ልማድ ያስወግዱ ይባላሉ። ከዚህ ባለፈም ቻርጀሩን ከቀጥተኛው ሶኬት ላይ አለመሰካት እናም ከፍተኛ ሙቀት ባላቸው ቻርጀሮች አለመጠቀም መልካም ነው። ለስልኩ መከላከያ የገጠሟቸውን ነገሮች ማስወገድ። ስልክ ቻርጀር ሲደረግ ቀስ እያለ መሞቁ የተለመደ ጉዳይ ነው። ይሁን እንጂ ስልኩን ከአደጋ ለመከላከል በሚል የለጠፏቸው መከላከያዎችን ቻርጅ በሚያደርጉበት ጊዜ አለመንቀል ባትሪው ከመጠን በላይ እንዲግልና በጊዜ አገልግሎት መስጠት እንዲያቆም ሊያደርገው ይችላል። ፈጣን ቻርጀሮችን አይጠቀሙ። ምናልባት አንዳንድ ጊዜ ከመቸኮል የተነሳ ቶሎ ኃይል የሚሞሉ ፈጣን ቻርጀሮችን መጠቀምና እነሱን አማራጭ ማድረጉ አይመከርም። ምክንያቱም እነዚህ ቻርጀሮች በፍጥነት ኃይል ስለሚለቁ ባትሪው ላይ ከፍተኛ መጠን ያለው የኤሌክትሪክ ፍሰት እንዲኖር በማድረግ ከልክ በላይ እንዲግል ያደርጉታል። ይህም በባትሪው ዕድሜ ላይ አሉታዊ ተጽዕኖ ያሳድራል። ከልክ በላይ መጋሉ ባትሪውን የማቃጠል እድሉ ከፍተኛ ነው ይላሉ ባለሙያዎች። የባትሪ መተግበሪያዎችን ማጥፋት። ከኢንተርኔት አውርደው የሚጠቀሙባቸው አንዳንድ የባትሪ ዕድሜ ማራዘሚያ መተግበሪያዎችን በዚህ ጊዜ መዝጋት ይመከራል። ከዚህ ባለፈም በየጊዜው ቻርጅ አለማድረግ። ቻርጅ ሲያደርጉም 80% ከደረሰ በኋላ መንቀልና መጠቀም ይቻላል። ይህንን ሲያደርጉ ባትሪው ቶሎ ቶሎ እንዳይጨርስ ይረዳዋል። ቻርጅ እያደረጉ ስልኩን አለመጠቀም ሌላው ጠቃሚ ምክረ ሀሳብ ነው። ከዚህ ባለፈም የባትሪውን ዕድሜ ለማራዘም የማይጠቀሙባቸውን መተግበሪያዎች መዝጋት። ይህንን ማድረጎ ባትሪውን ከስልኮን በሚጠቀሙበት መጠን እንዲሰራ በማድረግ የተሻለ መቆጠብና መጠቀም ያስችሎታል። የስልኩን ንዝረት መቀነስ። ስልኩ በሚጠራ ጊዜ ያለው ንዝረት ከፍተኛ መጠን ያለው ኃይል ይጠቀማል። ይህ ደግሞ የስልኩን ባትሪ ቶሎ እንዲያልቅ ያደርገዋል። የስክሪኑን ብርሃን መጠንም መቀነስ ያስፈልጎታል። የስልኩ የብርሃን መጠን ከፍተኛ ሲሆን ባትሪው ቶሎ እንዲያልቅ ያደርገዋልና በተቻለ መጠን የስልኩን screen ብርሃን መጠን screen brightness ኡን መቀነሱን አይዘንጉም። ብሉቱዝና ዋይፋዮችን መዝጋት። የስልኩን ብሉቱዝ መዝጋት ስልኩ በአቅራቢያው ካሉና ብሉቱዛቸውን ከከፈቱ ስልኮች ጋር ሲገናኝ ባትሪው በብዛት ስለሚጠቀም ቶሎ የመጨረስ እድሉ ከፍተኛ ነው። ከዚህ ባለፈም ገመድ አልባ ኢንተርኔት ወይም ዋይፋይ በሌለበት ቦታ ኔትወርኩን መዝጋት ስልኩ ኔትወርክ ፍለጋ የሚያጠፋውን ባትሪ እንዲቀንስ ያስችለዋል። ኢንተርኔቱን ማጥፋት። የስልኩ ኢንተርኔት ወይም mobile data ክፍት ከሆነ ኢንተርኔት በሚጠቀሙበት ጊዜ ብዙ ባትሪ ስለሚወስድ ኢንተርኔቱን ቢያጠፉት ይመከራል። ስልኩን ለመነጋገሪያ ብቻም ቢጠቀሙበት፣ በስልኮ ፊልሞችን መመልከትና የተለያዩ ጨዋታዎችን game መጫወት ለባትሪ ዕድሜ ጠር ነውና ያንን ያስወግዱ። ብዙ መተግበሪያዎችን በአንድ ጊዜ ከመዝጋትና መክፈት መቆጠብ አለባችሁ። ብዙ ጊዜ እንደነ ኦፔራ ሚኒም፣ ፌስቡክ የመሳሰሉ መተግበሪያዎችን ተጠቅመን ስንጨርስ ዘግተን ከጥቂት ደቂቃዎች በኋላ መልሰን እንከፍታለን። ስለሆነም ከተጠቀምን በኋላ የ home ቁልፉን ተጠቅመን መውጣትና ሌላ ጊዜ መጠቀም ስንፈልግ ሞባይላችን ካቆመበት እንዲቀጥል ያደርገዋል። ይህም የሞባይላችንን ባትሪ እድሜን ያስቀጥላል። እርሶም ከላይ የተጠቀሱትን የባለሙያ ምክረ ሀሳቦች በመተግበር የስልኮን ባትሪ እድሜ ያራዝሙ። መረጃውን ያገኘነው FBC ከፋና ብሮድካስቲንግ ኮርፖሬት ነው። ክቡራን የምንሰማን ዛሬ ዩቲዩብ ቻናል አድማጮች፣ ቻናሉን subscribe አድርጋችሁም የደወል ምልክቷን በመንካት በየቀኑ አዳዲስ የተለያዩ ዘርፈ ብዙ መረጃዎችን ከዚህ ዩቲዩብ ቻናል ላይ ማግኘት ትችላላችሁ። አሁኑኑ subscribe አድርጋችሁም ለሌሎችም የቪዲዮ እንዲደርስ share ማድረጉን አይዘንጉ እያለን ለዛሬ አበቃው። በሌላ በቀጣይ መረጃ እስከምንገናኝ በቀጣይ ቀን ሰላም